የቲቢ በሽታ ምንድን ነው? የቲቢ በሽታ በሀገራችን በተለምዶ የሳምባ ነቀርሳ የሚባለው በሽታ ሲሆን ቲቢ የተባለውን የአሁኑን ስያሜ ያገኘው tuberculosis ተብሎ ከሚጠራው የበሽታው የእንግሊዝኛ ቋንቋ አንጽሮተ ቃል ነው። መንስኤም አልፎ አልፎ እንደሚነገረው ብርድ ወይም ንፋስ ሳይሆን ረቂቅ የሆነና ቀደም ሲል እንደተገለጸው Mycobacterium tuberculosis የተባለ ባክቴሪያ ነው።
ትንሿ ቲቢ።
ቲቢ Mycobacterium bovis በተባለ ባክቴሪያ የተጠቁ የቤት እንስሳት ወተት ሳይፈላ ቢጠጣ ከእንስሳት ወደ ሰው ሊተላለፍ እንደሚችልም ተረጋግጧል። ቲቢ የትኛውን የህብረተሰብ ክፍል ያጠቃል? ቲቢ እድሜን፣ ጾታን፣ ዘርንና ቀለምን ሳይለይ ሁሉንም የህብረተሰብ ክፍል የሚያጠቃ ተላላፊ በሽታ ነው። ምንም እንኳን በሽታው በሁሉም የህብረተሰብ ክፍሎች ቢያጠቃም በሽታው በበለጠ የሚጠቁት በአምራች ዕድሜ ክልል ውስጥ የሚገኙና የቤተሰብ ኃላፊ የሆኑ ዜጎች ናቸው። በተያያዘም እድሜያቸው ከ5 ዓመት በታች የሆኑ ህጻናት፣ አረጋውያን፣ የሰውነት መከላከያ አቅማቸው ዝቅተኛ የሆኑ ለምሳሌ HIV፣ የካንሰርና የስኳር ህሙማን፣ የምግብ እጥረት ያለባቸው፣ በአክታ ምርመራ ቲቢ እንዳለባቸው ከተረጋገጠ ህሙማን ጋር አብረው የሚኖሩ እንዲሁም በተጨናነቁና በተፋፈጉ ቦታዎች የሚኖሩ ወይም የሚሰሩ የሚሰባሰቡ ሰዎች እንዲሁም የአልኮልና የትንባሆ ሱሰኞችም ለበሽታው ይበልጥ ተጋላጭ ናቸው። የቲቢ በሽታ እንዴት ይተላለፋል? ቲቢ የሚተላለፈው በአብዛኛው በትንፋሽ አማካኝነት ነው። ይሄኛው አንድ በሳምባ ቲቢ የተያዘ ህመምተኛ በሚስልበት፣ በሚያስነጥስበት፣ በሚተፋበት ወይም በሚናገርበት ወዘተ ወቅት የቲቢ በሽታ አምጪ ባክቴሪያዎችን የያዙ የአክታ ብናኞች ወደ አየር ስለሚረጩና ብናኞቹም በአቅራቢያቸው ያሉ ሰዎች አየር ወደ ውስጥ በሚተነፍሱበት ጊዜ በቀላሉ ወደ ሳምባ ውስጥ ገብተው ለማጥቃት እድል ስለሚያገኙ ነው። የቲቢ በሽታ ምልክቶቹ ምንድን ናቸው? የቲቢ በሽታ 80% የሚሆነውን የሚያጠቃው ሳምባን በመሆኑ የሳምባ ቲቢ በሽታ ዋናው ምልክት 2 ሳምንትንና ከዚያ በላይ ለሆነ ጊዜ የዘለቀ ሳል ነው። ሳሉ አክታ ያለውና ደም የተቀላቀለ ወይም ያልተቀላቀለ ወይም ደረቅ ሊሆን ይችላል። ህመምተኛው ከሳሉ በተጨማሪ በደረቱ አካባቢ የውጋት ስሜት፣ መጠነኛ የሆነ ትኩሳት፣ ሌሊት በመኝታ ጊዜ ማላብ፣ የሰውነት ክብደት መቀነስ፣ የምግብ ፍላጎት መቀነስና የሰውነት መድከም የመሳሰሉት አጠቃላይ የሆኑ ምልክቶች ሊከሰቱ ይችላሉ። የበሽታው ምልክቶች ለቃው የሰውነት ክፍል አይነት ይለያያሉ። የቲቢ በሽታን ማዳን ይቻል ይሆን? ቲቢ መድኃኒት ስላለው በአግባቡ ከታከሙት የሚድን በሽታ ነው። የበሽታው ምርመራም ሆነ ሕክምና በመንግስታዊና ሕክምናውን እንዲሰጡ በተፈቀደላቸው የግል ጤና ተቋማት በነፃ ማግኘት ስለሚችል ማንኛውም ሰው የበሽታው ምልክቶች ሲታዩበት አገልግሎቱን ወደሚሰጥ ጤና ድርጅት በመሄድ ይኖርበታል። የቲቢ መድኃኒት በታዘዘው መጠንና ጊዜ ባይወሰድ ችግር ያስከትላል። ስለሆነም ህመምተኛው የታዘለትን መድኃኒት ሳያቋርጥ በየቀኑ መውሰድ ይጠበቅበታል። ሕክምናው ከተቋረጠ ግን የበሽታ መንስኤ የሆነው ባክቴሪያ የጸረ ቲቢ መድኃኒቶችን በመላመድ በመደበኛው የቲቢ ሕክምና ዘዴ መዳን የማይችል የቲቢ አይነት እንዲፈጠር ያደርጋል።